እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣለን? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትምህርቷ ማዕከል ውሃ ልክና መሰረት፣ መደምደሚያና ጉልላት፣ ማሰሪያው ገመዱ፣ ማገናኛው መንገዱ ኢየሱስ ክርስቶስ ነው። ስለዚህ የመጣው ነው የመጣውን ስናምን ነው የሚመጣውን የምንቀበለው ማለት ነው። እኔ አሁን በእውነቱ ማርያማዊት ተብላ የምትቅም ሴት በምን መለኪያ ስሙ እንደወጣላት በጣም ነው የሚገርመኝ። ጳውሎስ፣ ጴጥሮስ፣ ዮሐንስ የሚባል ካቲካላ ገልባጭ እንዴት ነው ስም የሚወጣለት? እንደው ጎንጤ እርገጤ ከበደ ተብሎ ይጠጣ እንጂ ይህን የተቀደሰ ስም ይዞ መጠጣት የለበትም። ስለዚህ ብዙውን ጊዜ ስማችን ስራችን አይገልጥም። ታውቃላችሁ፣ ማርያም እናንተ ሰፈር ያለችው ናት። ድንግል ማርያም ነው የሚባለው። እንደው እመብርሃን ድንግል ማርያም ነው የሚባለው እንጂ እኔ እንኳን በአቅሜ እንደው መጋቢ አዲስ ካልተባልኩ ይከፋኛል። ይገርማችሁ፣ ምንም እኮ የደከምኩበት ነገር የለም። ያለ ማንጠልጣይ አይጠራም፣ ነውር ነው። ይሄ ዘላንነት ይባላል። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀምርንም። ማርያምን ነው የምላችሁ፣ ገና መናገር
እነ ምኒልክ ሞተው ዛሬ የእኛን ባለስልጣን የሚያባንኗቸው ግንኙነታቸው ከእግዚአብሔር ጋር ስለሆነ ነው። እኔ ሞቶ የሚያስፈራ ንጉሥ ያየሁት ምኒልክ ነው። መምጫዬ ሲደርስ መምጫዬ ሲቃረብ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል። ረሃብ፣ የመሬት መንቀጥቀጥ፣ ፍቅር ከሰው ልጆች ትቀዘቅዛለች። የእግዚአብሔር ቤት ይደፈራል። እውነት ተናጋሪ ይጠላል። ሰው ሰው ሰውን ይገለዋል። ሰው ሰውን ይበላዋል። አሁን ሁሉም ዘምቷል እኮ ከምባታውም ዘምቷል፣ አድያውም ዘምቷል፣ አፋሩም ዘምቷል፣ ሶማሌውም ዘምቷል፣ ኦሮሞም ዘምቷል፣ ጉራጌውም ዘምቷል፣ ትግሬውም ዘምቷል፣ ሁሉም ዘምቷል። ግን ያቀናጁት አውራው ግን ወደድክም ጠላህም ምኒልክ ነው። ይዋጥልም አይዋጥልም። ዛሬ ምን ነው እንደሳቸው ታሪክ መስራት ቢያቅት ታሪክ ለማፍረስ ሮራጣለህ እንዴ? ሞገሳቸው እግዚአብሔር ነበረ። ያ ጎራዴያቸው፣ ያ ሻቦላቸው ምኒልክ የእግዚአብሔር ባሪያ ቢለም ነበር እኮ አንተ የእግዚአብሔር ባሪያ ምኒልክ ነበር የሚለው። የማ ባሪያ? የማ ባሪያ? እንዲህ አይነት ያስፈልጋል። ሞገስ እንዲኖር ካስፈለግ እኔ ልቦና ይስጣችሁ መሪዎቻችን። ኧረ እባካችሁ ተመለሱ ወደ ቀልባችሁ። ኧረ እልህ አትጋቡ፣ እልህ አትጋቡ። ደም እየጮህ ነው። የአቤል ደም እየጮህ ነው። ቃየሎች፣ ቃየሎች እጃችሁን አንሱ ከቤተ ክርስቲያን። ቃየሎች እጃችሁን አንሱ ከመስቀል አሳሪ ላይ። ቃየሎች እጃችሁን አንሱ ከንጹሐን ላይ። እባካችሁም በሰላም እንኑርበት። አታከፋፍሉን፣ አታለያዩ። ቤተ ክርስቲያን ያዳፈሯትን አይደለም፣ ያስደፈሯትን አይደለም ወገኖች።
እስኪ እናቶች አንድ ጥያቄ ልጠይቃችሁ። በመድኃኔዓለም ክርስቶስ በርበሬ ገዝታችሁ ታውቃላችሁ? እስኪ በርበሬ ገዝቶ የሚያውቅ ነው። ስለ በርበሬ ታውቃላችሁ አይደል? ደረቅ በርበሬ ገዝታችሁ ታውቃላችሁ? እ ንገሩኝ። እርጥብ ነው ደረቅ ነው በርበሬው? ንገሩኝ እንጂ ምን ነው ቶሎ። እርጥብ ነው አይደለም? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ብትገዙ 2 ኪሎ ምንድን ነው ውሃ። ዘር ይወጣል፣ ዘር ይባረካል። ስለ መድኃኔዓለም ዘር ይወጣለታል። ይህን የሚሸጥ በጤፏ አሸዋ በወተቷ ይህን እየሸጥን ነው ምህረት አንጣ የምንለው። በወገን ላይ ግፍ እየሰራን በማሩ ስኳር እያቀለጥን እየጨመርን የቀለጠ ትውልድ በቅቤው ሞራ እያቀለጠ እየጨመረ ትውልድ በሜትር እየሰረቀ፣ በሚዛን እየሰረቀ፣ ሚስቱን እየካደ፣ ሀብቷን እየከለከለ፣ የሰራውን ወዛደር ሀብት እየከለከለ ደሞዝ፣ ይሄ ትውልድ ነው ዘር ይወጣለት። በእጃቸው ካለው ግፍ ይመለሱ፣ ግፍ አትስሩ። እግዚአብሔር አምላክ አልሰማ ብንለው ቻይና ሄደና አፋችንን የምንሸፍንበት ብጣሽ ጨርቅ መጣች። የኢትዮጵያ ጨርቅ ይህንን ያህል ጨርቅ የለንም እኛ። በመርከብ ካልመጣ አያድንም። ለራሳቸው ያልዳኑ አሁን የነሱ ጨርቅ እኛን ሊያድን ምን ማለት ነው? እስካሁን ምን ተናግረሃል? አሁን ምን ልትናገር ነው? በተናገርከው ንስሐ ግባ። ከዚህ በኋላ አስበህ አስተውለህ ተናገር ነው። ከኔ ጋር ናችሁ? አሁን ጨርቅ የማይከለክለው የእናቴ ልጅ ወይ አመመኝ ወይ ቆረጠኝ ወይ ወጋኝ የማይባልለት ጠብ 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 ሕያው እግዚአብሔርን ጠብ ጠብ ቆረጠኝ የለ አመመኝ የለ ያነጥፈዋል፣ ታየዋለህ። እጅህን ታጠብ በቻይና መርዝ። መርዝ ስታበላ ይኖረች፣ መርዝ ሲያበላ ይኖረች፣ ድሃ ሲገፈትር ይኖረች። መርዝ ነው ጉቦ፣ መርዝ ነው አራጣ፣ መርዝ ነው ሌብነት፣ መርዝ ነው የእናቴ ልጅ የሰው ላብ መብላት፣ መርዝ ነው የሰው ደሞዝ መከልከል። በመርዝ ታጠባለህ። ምን ማለቱ ነው? ምን ሰርተሃል እስካሁን? ገለሃል፣ አሟርተሃል፣ ደም አፈሰሃል። በል ይሄን ግፍ የሰራህበትን እጅህን ታጠብ።
ሐሳዊ መሲህ ሰው ነው እንድታውቁ፣ የሰው ዘር ነው። ከማን የሚወለደው? ከዳን ነው። የሐሳዊ መሲህ መልኩ ክፉ ነው። አንድ አይኑ ልም ነው። የቀኝ አይኑ ደም የለበሰ ነው። እግሩ የተጣመደ ነው ወደዚያ። ከንፈሩ እታች የደረሰ ነው። የታችኛው ከንፈሩ ዘየአቢ እንደዚህ ዝም ብሎ በቃ ይህ ቅጥህ የማይባል ነው። እንደዚህ ያለ ሰው ነው። እሱ ምን አለው? 10 ቀንድ 7 ራስ አለው። በራሱ ላይ ስድብ ተጽፎበታል ይላል። ከዚያ በኋላ ሰውን ሁሉ እያስተማረ እኔ ክርስቶስ ነኝ ይላል፣ ያስተምራል። ተአምራትን በሙሉ ያደርጋል። ፀሐይን ሳይዝ የያዘ መስሎ ይመጣል። ጨረቃን ሳይዝ የያዘ መስሎ ይመጣል። ሁሉንም ታምራት ያደርጋል። ምን እስከሚባል ድረስ ነው የሚያመጣው? ክርስቶስ ካደረጋቸው ታምራትማ የዚህ ሰውዬ አይሻልም ወይ እስከሚባል ድረስ የሚያደርስ። ለሚያምኑበት ምልክት ይሰጣቸዋል። ምልክቱም 666፣ ይሄ መከረኛ ቁጥር ነው። ያንን ቁጥር ለሚያምኑበት ምልክት አድርገው በግንባራቸውና በቀኝ እጃቸው ላይ ይጽፉታል። 666 ማለት የሰው የደም ስር ነው፣ ሰው ነው ማለት ነው። ሰውየው ከሰው የሚወለድ ነው፣ ከሰማይ የሚወርድ አይደለም፣ ወይም ጋኔን አይደለም፣ ክፉ ሰው ነው ማለት። ቁጥሩ የሰው ቁጥር ነው ያለው ባለ ራእዩ ራዕየ ዮሐንስ ምዕራፍ 13 ላይ ለዚህ ነው። በቅርጽ ብሎ ብርጭቆውን ሁሉ 666 ነው ቢሉት 666 ራሱ ሐሳዊ መሲህ ሲመጣ ለማሳሳት የሚጠቀምበት መንገድ ነው። አሁን ሰው ኮምፒውተር 666፣ ስልክ 666፣ ሻንጣ 666፣ ፔስታል 666 ዝም ብሎ ማለት ነው። አሁን ባለፈው የኮሮናውን ክትባት ሁሉ 666 ሲል ነበር ሰው። የሰይጣን አንዱ ተንኮሉ ተመሳሳይ አብዝቶ እሱ እንዳይያዝ ማድረግ ነው። 666 የሚል ቁጥር የጠራ ሁሉ ተቆርቋሪ ክርስቲያን፣ 666 የሰበከ ሁሉ ጀግና፣ ዘመኑን የተረዳ ሊባል አይደለም። 666 ካላወቅ ነው ሌላ 666 ነው የምንገባው። አንድ ደግሞ መርምያዋኦስ ይባላል ስሙ። መርምያዋኦስ ማለት ስሙ ሲቀመር በፊደሎቹ ቁጥር 666 ይመጣል። እና እኔ ድንቁርናችንም ማቆም አለብን። ዝም ብለን ያገኘን ሁሉ 666 በጣም እንዲያው መሳቂያነት ነው ይሄ። Touch screen ስልክ ከዚች እንትኑ አካባቢ 666 አለ። መሳቂያነት ነው ይሄ ዝም ብሎ። ምሁራኑ ቢያችሁ እንዲሁ ለካ እኒህ ክርስቲያኖች ሌላው ትምህርታቸውም ውሸት ነው ነው የሚለው። በአውሮፓ በአሜሪካ ትምህርት ቤት ላይ ስርዓተ ትምህርት ሆኖ ይሰጣል። ስርዓተ ትምህርት ተቀርጾለት ግብረ ሰዶማዊነት ትምህርት ቤት ላይ ይሰጣል። በትምህርት ደረጃ ልክ ሀ ለ ተብሎ እንደሚሰጥ ህጋዊ ትምህርት ተደርጎ ይሰጣቸዋል። ይህ ብቻ አይደለም። ግብረ ሰዶም የሚፈጽሙና ሰዶማዊነትን የተቀበለ ሰውን ሰላም ሳይሉ ማለፍ ራሱ ማሸማቀቅ ነው ተብሎ ያስጠይቃል። በዓለም ላይ የሚነሱ ስግብግብ ነገስታት ሁሉ አባታቸው ናምሩድ ነው፣ ከሱ ነው የተማሩት ነው የሚባለው። አስመሳይ፣ አስተባብሮ ተንኮል የሚያሰራ፣ እግዚአብሔርን የሚዋጋ ንጉስ ማለት ናምሩድ ነው። እግዚአብሔርን ለመዋጋት ግንብ የሚሰራ ማለት ነው። ይህ ማለት የሰራዊት ግንብ፣ የተንኮል ግንብ፣ የምክር ግንብ፣ የእግዚአብሔር መንግስት ለመዋጋት የሚሰሩ ነገስታት ናቸው።
ቅዱሳን ያማልዳሉ የሚል እስቲ አሳየኝ መጽሐፍ ቅዱስ ላይ የሚል ጥያቄ የሚያነሱ ሰዎች አሉ። የሉ?
አንዳንድ ሰዎች እስቲ መጽሐፍ ቅዱስ ያመጡና ያማልዳሉ የሚል አሳየኝና አሁኑኑ እጠመቃለሁ የሚሉ ሰዎች አሉ። ቶቻችን ይላሉ መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መሄድ ፈልግ ነበር ይላል አሉ። ጎርፍ ሲያገላብጠው እኮ ነው፣ ላለማመን እኮ ነው። አያማልዱም ሲሉ የቆዩ ሰዎች ልክ ስጠቅስላቸው እሱማ በሕይወት እያሉ ነው እንጂ ከሞቱ በኋላ ያማሉ። እችንም በማመናቸው እግዚአብሔር ይመስገን። አሁን አቡነ ተክለ ሃይማኖት ሞተው እኛ ቆመን ነው፣ እኛ ሕያዋን ሆነን ጉደኞች እኮ ነን እኮ አናፍርም። ቅዱሳኑ ሙታን ሆነው እኛ ሕያዋን ሆነን ማለት ነው። ኃጢአተኛ ሰው ቢሞትም ቢኖርም ሕያው ነው፣ ሙት ነው። ኃጢአት እየሰራ ከሆነ በሕይወት እያለም እንደ ሞትክ ነው የሚቆጠረው። ቅዱስ ከሆንክ በእግዚአብሔር መንገድ ከሄድክ ደግሞ ብትሞትም ሕያው ነህ። የሚያምንብኝ ቢኖር ቢሞትም እንኳን ሕያው ነው ብሏል ክርስቶስ። ጻድቁ ኢዮብ ነው። ጻድቁ ኢዮብ እንደምታውቁት እንደሱ የታመመ የተሰቃየ ሰው የለም። መጀመሪያ ሀብት ንብረቱ ጠፋ። ከዚያ በአንድ ጊዜ 10 ልጆቹ ሞቱበት። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ብዙ ሺህ ሀብቱ በሚሊዮን የሚቆጠር ሀብቱ ጠፍቶበት እኛ ሞባይላችን ቢጠፋ እግዚአብሔር ሰጠ እግዚአብሔር ነሳ እንላለን። ምን ነው ምን አረኩ ጉባኤ ሄጄ ሚካኤል እንደው ምን አረኩ ነው የምንለው አይደል? የቅዱሳን አማላጅነት ያስፈለገው አንደኛ እኛ ኃጢአተኞች ስለሆንን፣ ሁለተኛ ከቅዱሳን ልመና የማን ልመና ስለሚሻል፣ ከኛ ልመና የቅዱሳን ልመና ስለሚሻል። ይህ በጣም ትንሹ ምክንያት ነው ምዕመናን። ዋናው ምክንያት ግን ይህ አይደለም። የቅዱሳን አማላጅነት ያስፈለገበት ዋነኛ ምክንያት እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። ማን ይፈልጋል? እሱ ከፈለገ የሚከለክለው አለ? የለም። እግዚአብሔር እኛ ቅዱሳንን አማልዱን አማልዱን እንድንል ይፈልጋል። በመጽሐፍ ቅዱስ ይህን በደንብ አይተናል። እንግዲህ ቅድም በምልጃ ሂደቱ ሶስት ወገኖች አሉ ብለናል። ከእግዚአብሔር ውጭ ሁለት ወገኖች አሉ፣ ኃጢአተኞችና ጻድቃን አሉ። ኃጥአንም ጻድቃንም አማልዱኝ ይላሉ፣ ኃጥአንም ጻድቃንም ማረን ይላሉ። ግን ስራ የሚሰራው የቅዱሳኑ ስለሆነ ነው ቅዱሳኑን አማላጅ የምንለው እንጂ እኛም እኮ በአቅማችን አንዳችን ለአንዳችን እንጸልያለን። ግን ብዙም ስራ ላይሰራ ይችላል። ከኛ ልመና የቅዱሳኑ የተሻለ ስለሚሰማ እነሱን አማላጅ እኛን አስማላጅ አለ እና እግዚአብሔር በመጽሐፍ ቅዱስ ይገርማቸዋል፣ ኃጢአተኞቹን ወደ ጻድቃን ሂዱ ብሎ ሲያዝ እናገኛለን። ሁለት ምሳሌዎች ልስጣችሁ። አንደኛው ኦሪት ዘፍጥረት ምዕራፍ 20 ላይ ነው። ሁላችንም የምናውቀው በጋብቻ ሕይወቱ እጅግ የተመሰገነ ባልና ሚስት ሲጋቡ የማና የማ ጋብቻ ያድርግላችሁ ነው የሚባለው? የአብርሃምና የሳራ። አብርሃም አባታችን በጣም ይደንቃቸዋል። በጋብቻ ትልቅ ምሳሌ ነው። ግን ጋብቻው ዝም ብሎ እንደው አልጋ ባልጋ እንዳይመስላችሁ ብዙ ፈተና የነበረበት ነው። የአብርሃም የሳራ ያድርግላችሁ ማለት ብዙ ፈተና ነበረበት። እሷ ለረጅም ዓመት መካን ሆና ሳትወልድ ቆይታ አብርሃም ታግሷታል። ስለዚህ አብርሃም የሳራ ያድርግላችሁ ማለት ልጅ ባይኖራችሁም ተፋቀሩ፣ ፍቅር ይስጣችሁ ማለት ነው። ለሁላችን ይስጠን። እሷ ደግሞ ከአንዴም ሁለት ጊዜ የሀገር መሪ ነገስታት ሊያገቧት ጠይቀዋት ነበር። የግብፅ ንጉሥ ፈርዖን፣ የጌራራ ንጉሥ አቤሜሌክ ሊያገቧት ነበር። ሳራ እምቢ ብላ እረኛውን አብርሃምን መርጣለች። ከአንዴም ስንት ጊዜ? ሁለት ጊዜ። አሁን በዚህ ዘመን ቢሆን አንዲት ሴት ባሏ ድሃ ሆኖ የአገር መሪ ሊያገባት ቢጠይቅ እምቢ ትላለች? እሺ አንዴስ አለች፣ ሁለተኛ ትላለች። ሁለተኛ ጊዜ ድሉ ሲመጣ እኔ አየው አየው አንተ መቼም አትለወጥም አትሻሻልም፣ እኔ የሚለፍልኝ ለአንተም ላሳልፍልህ ነው የምትል።
ምክንያቱም የሚታመነውን አምኗልና። መፍራት ካለባቸው፣ መሸማቀቅ መንቀጥቀጥ ካለባቸው በጊዜያዊው አቅም፣ በጊዜያዊው ጉልበት፣ በጊዜያዊው ሰው ሰራሽ መሳሪያ አለን አለን የሚሉ ቢኖሩ እነሱ ሊፈሩ ይገባቸዋል። ምክንያቱም የሚፈራውን እግዚአብሔርን አልፈሩምና የምትፈራዋን እግዚአብሔር በደሙ የመሰረታትን ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አልፈሩምና ሊፈሩ ይገባቸዋል። ምክንያቱም የተዳፈነች እሳት ናት ቅድስት ቤተ ክርስቲያን፣ ረመጥ ናት ቅድስት ቤተ ክርስቲያን። አትፍሪ የሚላት ተለይቷት ስለማያውቅ፣ አትደንግጪ የሚላት ተለይቷት ስለማያውቅ፣ እመን እንጂ አትፍራ ያለው ጣቢታን ተነሽ ብሎ ያስነሳ እግዚአብሔር ዛሬም የታመመውን ተነስ ተነሽ ብሎ አስነስቶ የሞተውን ያስነሳ የታመመውን ማስነሳት ለሱ ኢምንትና ምንም አይደለምና እግዚአብሔር ሰላሙን እንዲያበዛ ጤናውን ለዓለም እንዲሰጥ እንጸልይ ነው አንዱ መልእክቴ። ሁለተኛው መልእክቴ እንደተባለው በዚች እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስፈሪዎች ራሳቸውን ከፍ ከፍ አድርገው ብቅ ብቅ ብለዋል። ለነገሩ ይሄ ያለ ነው። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ። ኃጥእን ሰው ከፍ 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 ብሎ እንደ ሊባኖስ ዝግባ ወጥቶ ወጥቶ አየሁት ይልና ሄዶ ሄዶ ኀሠሥኩ ወኢረከብኩ መካኖ፣ ስመለስ ግን ብፈልገው ምን ያሉት ነው የሚለው አጣሁት። በአንድ ወቅት ላይ ዝም ብለው ራሳቸውን ከፍ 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 የሚያደርጉ ሰማየ ሰማያት የሚወጡ ሰዎች ተመልሰው ሲፈለጉ የማይገኙ ናቸውና እግዚአብሔር ለንስሐ ያብቃቸው እያልን ልንጸልይላቸው ይገባል። ድርጊታቸው ግን ሊያስደነግጠን ሊያስፈራን ጨርሶ አይገባም። ይልቁንም እንደዚህ ልንሰባሰብ፣ ልንነጋገር፣ ልንጸልይ፣ ሱባኤ ልንይዝ፣ ራሳችንን ልንጠብቅ፣ ቅድስት ቤተ ክርስቲያናችንን ልንጠብቅ፣ በቃለ እግዚአብሔር የእግዚአብሔርን የጦር መሳሪያ ልንላበስ፣ ወኔ ኃይል እንዲኖረን የእግዚአብሔርን ትጥቅ ልንታጠቅ፣ ቅድም በመዝሙሩም እንደተዘመረልን ዛሬ ነው ጊዜው። በዚህ አይነት መልኩ ራስን መለወጥ እንጂ እንዲሆነ እንዲያሆነ ቅድም መምህር እንዳስተማሩን መጻጻፉ መፖሰቱ ሲሉ ሰምቻቸዋለሁ። ድሮ ድሮ ታስታውሳላችሁ፣ ፖስተኛ የሚባል ነገር ነበር አይደለ? የትኛውም ፖስተኛ ይፖስታል ዝም ብሎ ከተባለ ይዋሻል ለማለት ነው። ቋንቋ ይዋሻል፣ የፖስታዋን አይደለም። ስለዚህ ዝም ብሎ አብሮ ውሸትን በውሸት እየቀያየሩ እየለዋወጡ አብሮ ማጫፈሩ መጫፈሩ ሳይሆን ቁም ነገሩ እንዳንድ ክርስቲያን አርቆ አስቦ ክርስቲያናዊ ግዴታን ለመወጣት የራስን አቅም ማጎልበት፣ የራስን ኃላፊነት መፈጸምና ማስፈጸም ግድ ይላል። ስለዚህ ሁሉም ነገር ስርዓት ስለሚኖረው ሁሉም ጊዜውን ጠብቆ ስለሚፈጸም፣ በሌላ መልኩም ደግሞ ለጊዜው አስፈሪዎች ያስፈሩ መስሏቸው የማይፈጸም ግፍም ቢፈጽሙ ለእኛ ክብራችንና ጽናታችን እድገታችንና የክብር አክሊላችን ስለሆነ ሳንሳቀቅ በእምነታችን እንበርታ። ብዙዎች የዋሃን ቀን ለማሳለፍ እምነታቸውን ሲለውጡ ተሰምተዋል። ብዙዎች የዋሃን ቀኑን እንሻገር ውስጣችን ባያምንም ብለው ሲመሳሰሉም ታይተዋል። ውድ የሆነውን የደም ዋጋ የተከፈለበትን ማተባቸውንም ሲበጥሱ ታይተዋል። እውነተኞቹና ታማኞቹ ደግሞ አንገቴን በጥስ እንጂ ማተቤን አልበጥስም ሲሉ አንገታቸውን ሰጥተው የክብር አክሊል ሲቀዳጁ የዘመናችን ሰማዕታት ምስክር ሆነዋል። የትናንትኖቹን ሰማዕታት ዛሬም በድጋሜ አሳይተውናል። ስለዚህ ጊዜውን መስሎ ለመኖር ሳይሆን በጊዜውም ያለ ጊዜውም የእግዚአብሔር ሰው ሆኖ ማረጋገጥ ምስክርነትን ማሳየት ግዴታ ስለሆነ በእምነታችን እንጽና። በሽንገላም ሆነ በግዴታ በሰይፍም ሆነ በገንዘብ የተለያዩ ናቸው የዘመኑ ማባበያዎች፣ መሸንገያዎች፣ የእምነት ማስለወጫዎችና በምንም በምን ሳንሸነገል በእምነታችን እንጽና፣ እርስ በርሳችን እንፋቀር። ሌላው የሰጡን የቤት ስራ እርስ በርሳችን ማታገል ነው። እርስ በርሳችን ማጣላት ነው። እርስ በርሳችን ማለያየት ነው። እርስ በርሳችን ከሳሽና ተከሳሽ ማድረግ ነው። ይህን ደግሞ ከፍ አድርገውት ሰበካ ጉባኤ ላይ የተጀመረው የእርስ በርስ ጥላቻ፣ ሰንበት ትምህርት ቤት ውስጥ የተጀመረው የእርስ በርስ ጥላቻ፣ በአስተዳዳሪና በካህናቱ የቀጠለው የእርስ በርስ ጥላቻ፣ በአስተዳደሩና በሊቀ ጳጳሱ የቀጠለው ጥላቻ ከፍ አድርገውት እየሰራላቸው ጳጳሳትን ከጳጳሳት ደግሞ የማጣላትና የማለያየት ደረጃም ላይ ደርሰዋል። ይህንን እንወቅበት፣ ቆም ብለንም እናስብ። ሁላችንም ለአንዲት ቅድስት ቤተ ክርስቲያን በሮቻችንን ዘግተን በመተማመንና በመመካከር ችግር ለመፍታት መጣር ይኖርብናል። ይህን ካደረግን ብቻ ነው በእርግጥም የእግዚአብሔርን ቃል አትፍራ፣ አትፍሪ፣ እመን የሚለውን ቃል ፈጽመናል የምንል። ከዚያ ውጭ ግን አምሮብን ለብሰን ተጎናጽፈን መክበስበሱ ብቻ የትም ሊያደርሰን አይችልም። ክርስትናችንንም ሊገልጽ አይችልም። ክርስቲያናዊ ሕይወት የሚገለጸው በልብስ ብቻ ሳይሆን ልብሱ አንድ ሆኖ በተግባርም ስለሆነ፣ የተነገረንንም በማመን ስለሆነ፣ ስለዚህ የእርስ በርስ ግጭቶችን እናጥፋ። ቤተ ክርስቲያን ምን ታመጣለህ ብላ በጥላቻ ላይ የምታስተምረው የምትዘራው ዘር የላትም። ዘሯ ሁሉ በፍቅር ይዘራል። በፍቅር የተዘራውን በፍቅር ይበቅላል፣ 60 100 ያፈራል። በትንቅንቅ የተዘራው ግን እዚያው እሾሁም አንቆት ወፎችም ለቅመውት ቢበቅል እንኳ ጭንጫ ላይ ነውና የበቀለው ደርቆና ጠውልጎ ይቀራል። የፈጠራ ትርክቱ በዝቷል። የፈጠራ ወሬው በዝቷል። እውነት የሚመስል ሲፈትሹት ግን አንድም ነገር የሌለ፣ ሲጨብጡት አንድም ነገር የሌለ። ልብ አድርጎ አሁን እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን ይሙት በየት ዘመን በየትኛው ከአስታራቂነት፣ ከሸምጋይነት፣ ከማስተማር፣ ያውም የኔ ልጆች ብቻ ብላ የእምነቷን ተከታይ ብቻ መርጣ ሳይሆን ማንኛውንም ሰው በመሆኑ ብቻ እውቀት ያስፈልገዋል ብላ የፊደል ገበታ አዘጋጅታ ሀሁ ብላ ያስተማረች እናት እመቤት እንጂ ጥላቻን የዘራች፣ አንተ ባዕድ አንተ ዘመድ ያለች፣ አንተ የኔ ተከታይ ነህ አንተ የኔ ተከታይ አይደለም አልህ ያለች እናት አይደለች። ግን በሐሰት ያልተባለላት ያልተባለባት ነገር የለም። ብዙ ሰምታችኋል፣ ብዙ አይታችኋል። እንዲህ አይነቱ ነገር ደግሞ እውነት የሚመስላቸው የገዛ ልጆቿ ጠይቆ በመረዳት ነገሩን እውነታውን በመዳሰስና በመጨበጥ ፋንታ ለጠላት ወሬ ራሳቸውን የሚያንበረክኩና ራሳቸውን የሚሰጡ፣ ለእናት ቤተ ክርስቲያናቸው በጎ የሰራን መስሏቸው ለጥፋቷ ለውድቀቷ ከሌሎች ጋር ተባባሪዎች የሚሆኑ እየበዙ መጥተዋልና እስከ ላይ ድረስ እንደነዚህ አይነቶቹን ቀስ እያልን እየመከርን እያስተማርን በቁጣ ሳይሆን እውነቱን እያስጨበጥን እያስዳሰስን ይምረራቸውም ይጣፍጣቸውም በጥብጠን እውነቱን እየጋትን ማንነታቸውን እንዲያውቁ ማድረግ ከኛ ይጠበቃል። ይህንን ካደረግን ብቻ ነው ይህን ዘመን የምናልፈው። ስለዚህ ይህንን ዘመን እንድናልፈው የሰላም አምላክ አይደለም እኛ የፖለቲካ ሰዎች ብሩህ ተስፋ ሰንቀው ብሩህ ተስፋ ይዘው ነገን ሌላ ዓለም ትሆናለች ብለው እየሰሩ አይደል? የእኛ ደግሞ በሃይማኖት የታመነ የተረጋገጠ የሞተ የሚያስነሳ የራቀ የሚያቀርብ የረቀቀ የሚያጎላ የሌለ እንዲኖር የሚያደርግ እግዚአብሔር የእኛ ስለሆነ እግዚአብሔር ሁሉን ነገር ያደርግልናል ብለን እንመን። ግን አንፍራ፣ አንፍራ። ከላይ እስከታች ያለነው ከአባቶቻችን ፍርሃት ሰይጣናዊ ነው። ፍርሃት ቅዠት ነው፣ የትም የማያደርስ ነው። ጴጥሮስ እንኳ በአንድ ወቅት ላይ ነበር ፈራ ያልነው አይደለ? ያ ፍርሃቱ ግን ወደ ድፍረት ከተቀየረለት በኋላ ከሞት ጋር ሲፋጠጥ ለሞት አልደነገጠም። ምናልባት ሞት በቅዱስ ጴጥሮስ ድፍረት ደንግጧል እንበል እንጂ። ስለዚህ እኛም በሙሉ ድፍረት በሙሉ ወኔ ቤተ ክርስቲያናችንን እንጠብቅ፣ ራሳችንን በሃይማኖት እናንጽ፣ በምግባር እናንጽ፣ ራሳችንን ከእግዚአብሔር ጋር እናገናኝ፣ እንጸልይ፣ እንበርታ። ደዌያቱን ሁሉ እግዚአብሔር ያርቅልን፣ በሽታውን ሁሉ እግዚአብሔር ያርቅልን፣ ሰላሙን ፍቅሩን እግዚአብሔር ይስጠን። ለሀገራችን ለኢትዮጵያ አንድነቷን ሰላሟን እግዚአብሔር ይስጣት። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንንም በረድኤት ይጠብቅልን። እግዚአብሔር ይባርካችሁ። እንዲህ በአንድነት እንደተሰበሰባችሁ በዚህ በምድራዊ ዓለም በሰማያዊት በኢየሩሳሌም ይሰብስባችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ።